ሕክምናቸውን ጨርሰው ነው የመጡት። ያው እንደማይሆን ነው የነገሩን። የነበረው ተስፋ እንደሌለ በተግባር ሲታይ ደግሞ እንደዛ እንዳልሆነ።
እኔ የሴት ተምሳሌት ወይም ደግሞ የሴት ጀግና ብዬ ልላት የምችል የእነ ሄራንን እናት ነው።
እኛ ፈጣሪ ለምንድን ነው የምናማርረው? ባለን ነገር መደሰት ነው ያለብን እንጂ ፈጣሪ።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃል።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የኢኦቲ ሪአክት ቤተሰቦች እንደምን ቆያችሁልኝ? እዚህ ካላችሁ እንግዲህ ከዚህ ከአንድ ወር በፊት አንድ ቪዲዮ post አድርገን ነበር። ስለነ ህፃን ሶሊያና አይን አስመልክቶ የምትችሉትን ያክል አግዟቸው ስንል ነበርና እሱንም አይታችሁ አቅማችሁ የቻለውን ያክል ስታደርጉ ነበር። እንደዚሁም ደግሞ like፣ share እያደረጋችሁ ራሱ ቪዲዮ ለብዙ ሰዎች ስታደረሱ ነበር በዛ ጉዳይና ከዛ ወዲህ ደግሞ አስፈላጊ የሆነው ገንዘብ ሞልቶ እነ ሶሊያና ለመታከም ወደ ውጭ ሀገር እንደሄዱ ሰምተን ነበር። አሁን ደግሞ እንግዲህ የሶሊያና እናት በጣም አሳዛኝ ዜና ይዤ መጥቻለሁ ስትል ትላንትና ማታ በሰይፉ ሾው ላይ ቀርባ ስትናገር ሰምተናታልና እንደዚሁም ደግሞ ህፃናት አሁን ያሉበት ሁኔታ ምን ይመስላል የሚለውን ነገር በአጭሩ የማስመለከታችሁ ነው የሚሆነው ማለት ነው። ይሄ ቪዲዮ ለብዙ ስለሚያስፈልግ ሁላችሁም ቪዲዮ like ማድረጋችሁን አትረሱ። እንደዚሁ ደግሞ subscribe button ተቀላቀሉ። ከትግራይ ክልል የተላከልኝ አንድ ቪዲዮ አለ። በጣም የሚያሳዝን ቪዲዮ ነውና።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የደብረ ገነት ቅድስት ማርያም ማሽመት አንድነት ገዳም አበ መነኮሳት፣ እናቶች፣ አባቶች ያለንበት ቦታ ነው። እንግዲህ ያው ያለው ችግሩ በሙሉ እንግዲህ አባታችን ይነግሩናል።
መቼም ጊዜው አስቸጋሪ እንደሆነ የታወቀ ነው። መናኝ ማለት ደግሞ የሚያርሰውም የሚዘራውም የሚያጭደውም የሚያመርተውም የለውም። ምርቱ፣ ሀብቱ፣ ንብረቱ ህዝበ ክርስቲያን ነው እና ወደ 64 ነበርን። አሁን ግን በችግር ምክንያት እየተመናመነ ቀስ በቀስ እየወጡ እየወጡ 25 ቀርተናል እና እንዲሁ እጃችሁን እንዲዘረጉልና ወደ ነበረው እንዲመለስ ገዳሙ መነኮሳን በዝተው ጸሎት እንዲበዛ፣ ጸሎት እንዲደረግ፣ እንድንለመን፣ እንድንማልድ እንድትረዱን በጌታ በኢየሱስ ክርስቶስ እንለምናችኋለን።
እንግዲህ እንደምትመለከቱት ነው ያሉት። በጣም በሚያሳዝን ሁኔታ ከ64 መናኞች ማለት ነው መነኮሳት አሁን የሚገኙት 25 ናቸው ማለት ነው። እነኚህ ደግሞ የቀሩት ተበትነው እንዳይቀሩብን፣ ምክንያቱም ስር ናቸው እነኚህ ማለት ነውና እባካችሁ ስራችን እንዳይነቀል በእግዚአብሔር ስም እንድትረዷቸው፣ እጃችሁን እንድትዘረጉላቸው እባካችሁ ልጆቻችን ድረሱልን ነው ያሉት ማለት ነው። ያለው ቦታ በረሃ ነው፣ ምንም አይነት ነገር የሌለበት የማያገኙበት ላይ ነው ያሉትና አሁንም በእመቤታችን ስም እንድትደርሱላቸው ስንል እንጠይቃለን ማለት ነው።
አሳዛኝ መረጃ ልነግራችሁ ነው። የነ ህፃን ሶሊና ሄራን የሕክምና ጉዳይ እንዳልተሳካ በዚህ ሰዓት የወጣ መረጃ አሳይቷል። እናታቸው ሰይፉ ሾው ላይ በዚህ ሰዓት ቀርባ ነበረ። በዚህም ወቅት ታዲያ ወደ ባንኮክ ለሕክምና አምርተው የነበሩትም ህፃን ሄራንና እንደዚሁም ደግሞ ሶሊያና እንዳልተሳካላቸውና ሳይሳካላቸው ወደ ኢትዮጵያ መመለሳቸውንም እናታቸው መናገራቸውን ተመልክተናል። እጅግ የሚያሳዝን ነው። ነገር ግን እነዚህ ተስፋ ያላቸው ልጆች ናቸውና አሁንም ታዲያ እገዛችን አይለያቸውም።
ሰላም ቤተሰቦች፣ በእነዚህ ህፃናት ጉዳይ በጣም ብዙ ኢትዮጵያውያን ሊታከሙ እንደሄዱ አውቃችኋል፣ ሰምታችኋል። ዛሬ የተናገረችው ነገር አለ፣ ሰምተን እንመለስ።
ሕክምናቸውን ጨርሰው ነው የመጡት። ያው እንደማይሆን ነው የነገሩን። የነበረው ተስፋ እንደሌለ በተግባር ሲታይ ደግሞ እንደዛ እንዳልሆነ።
ፈጣሪ ባርኮ ምርጥ ልጆች ነው የሰጡሽ። አንቺም ጀግና እናት ነሽ፣ ምርጥ እናት ነሽ። ሁላችሁም comment ላይ ጀግና እናት፣ ምርጥ እናት እያላችሁ comment ላይ ጻፉላት።
እንዳልከው እንግዲህ ልጆቹ ተስፋ ነበራቸው። ይህን ተስፋ አለ ተብሎ የተሰጠን ሪፖርት ከዛሬ ዓመት በፊት ነው። 2015 ላይ ደቡብ አፍሪካ ስዋዚላንድ ሄደው በተመረመሩበት ወቅት ነው። እዛ አንድ ሐኪም ቤት ታይተው እንደዚህ አይነት ሪፖርት ደረሰን። እኛ ተስፋ ቆርጠን በተቀመጥንበት ወቅት ነበር ያንን መልካም ዜና የሰማነው። ያንን ለማረጋገጥ ሌላ እንደ alternative ሌላ ሐኪም ቤት ደግሞ ሄደን ተመሳሳይ result ነበርና ቀጠሮ ሁሉ ተይዞ ይህን ያህል ገንዘብ ያስፈልጋቸዋል፣ መታከም ይችላሉ ተባልን። So ምንድን ያደረግነው የሚያስፈልገውን ገንዘብ ማሰባሰብ ጀመርን። ስናይ ብዙ ህዝብ ከጎናችን ያለው፣ በጣም ጥሩ ነበረ ድጋፉ ሰውና ይህንን ማድረግ ከቻልን ደግሞ ከዛ የተሻለ የሚባል ጥሩ ሕክምና የሚያገኙበት ሆስፒታል arrange ተደረገ። እዛ ሄድን ማለት ነው። እዛ ከደረስን በኋላ በመጀመሪያዎቹ ምርመራ ሂደቶች ላይ ልክ እንደ ቀድሞዎቹ ሆስፒታሎች ነበረ የነበረው ተስፋ የሰጡን ማለት ነው። ከዛ በሂደት በጣም ብዙ ምርመራ ተደርጎላቸዋል። Finally ግን የነበረው ምርመራ operation room ገብተው አይናቸው ተከፍቶ ምናምን ማለት ነው። እዛ ላይ ግን እንደማይሆን ነገሩ። ስለዚህ አሁን ሕክምናቸውን ጨርሰው ነው የመጡት። ያው እንደማይሆን ነው የነገሩን። የነበረው ተስፋ እንደሌለ በተግባር ሲታይ ደግሞ እንደዛ እንዳልሆነ፣ እንደውም በዚህ አንድ አመት ውስጥ በጣም አይናቸው ተቀይሯል። ከነበረው ከአምና ዘንድሮ ላይ በጣም ተቀይሯል። አንደኛ የእነሱ ችግር ከ7 ዓመት የቆየ ችግር ነው። በጣም ረጅም ጊዜ ቆይቷል። ሁለተኛ በዚህ አንድ አመት ውስጥ ራሱ እኛ የማናውቀው ራሱ ችግር ተፈጥሯል። በእርግጥ አሁን በፊትም ሌሎች ሆስፒታሎች ላይ ሲነገረን እይታቸው ይመለሳል የተባለበት ደረጃው ይለያያል። ለምሳሌ አናንያ በጣም ዝቅተኛ ነው። የአናንያን almost በቃ ላይሳካ ይችላል ነው፣ negative ነበረ እንትናቸው። የሄራን ደግሞ ከአናንያ የተሻለ፣ የሶሊያና ላይ በጣም ትልቅ ተስፋ ነበር የሰጡን። በጣም የሚያሳዝን ሁኔታ ግን ከምርመራው በኋላ ሶሊያና ላይ ደግሞ ሌላ ማናውቀው ችግር ነው የተፈጠረው። ሌላ መጭራሽ መታከም ያለበት አይን መመለስ ብቻ ሳይሆን ምናልባት ይሄ በሽታ ቢቆይ አይኗን ጠርገን ልና እንትን ልንለው እናስወግደው ሁሉ የሚያስችል ሌላ ችግር ጭራሽ ነገሩን። ከዛ እይታቸውን ስለመመለስ ጭራሽ ቀርቶ አይናቸው እንዲሁ እንዳለ exist አድርገው እንዲቀጥሉ ሌሎች ሕክምናዎችን ማድረግ ጀመሩ ማለት ነው። ስለዚህ እንደዚህ አይነት ከባድ ነገር ነበር የገጠመን። እንደዚህ በጉጉት ሲጠብቅ የነበረውን ህዝብ ዛሬ ምስራች ይዤለት ብመጣ በጣም ነበር ደስ የሚለኝ። ምክንያቱም እኔ እንደ እናት የጓጓሁትን ያህል ነው ህዝቡ ሲጓጓ የነበረው። ስለዚህ አዝናለሁ ይህንን ዜና ይዤ በመምጣቴ እዚህ እግዚአብሔር አልፈቀደምና።
በነገራችን ላይ ህጻናቱ አይናቸው ተከፈተ አልተከፈተ ምንም ለውጥ የለውም ለነሱ ማለት ነው። ምክንያቱም እናቶች ስትናገር ነበርና አያውቁትም፣ ራሱ አይን እንደሌላቸው ራሱ አያውቁትም። እና ወደ ሕክምና ስንሄድ ገንዘብ ምናምን ስንጠይቅ አግዙ ምናምን ስንል ራሱ ምንድን ነው ችግሩ ብሎ ይጠይቁኛል የምትለው እና እነሱ አይን የሌላቸው አይን ማጣታቸውን እንደ አንድ አካል አድርገው ወስደውታል። እሱ ብቻም ሳይሆን እነዚህ ህጻናት አይን ሳይኖራቸው አይን ካለው ሰው በላይ ሰሩ ነው የሚገኙት እና even መጽሐፍ ላይ ጽፈዋል።
እቴ እህቴ እህት የኔ መብራት፣ የኔ ፀሐይ፣ የኔ እንቁ፣ የኔ አልማዝ፣ የኔ ሮብል፣ የኔ ኮከብ፣ የኔ ጨረቃ ነሽ። ስላደረግችልኝ አመሰግናለሁ። በፈቃደኝነት እህቴ ስለሆንሽ ጌታ ይመስገን። እግዚአብሔር አንቺን ስለፈጠረሽ ጌታ አመሰግነዋለሁ። ህይወቴ አንቺ ባትኖሪ ይመር ነበረ። አንቺ የኔ ጣፋጭ ህይወትና ሁሉ ነገርን የምትጨምሪልኝ አንቺ ነሽ። እድሜን ሁሉ ነገሬን አንቺ ትጨምሪልኛለሽ። እወድሻለሁ። እኔ ሳድግ የሚገዛልሽ በስመ አብ እንዴት እንደሚያምር ምንም አይገልጥሽም እምዬ የኔ እናት የመኖሬ ሚስጥር። ምን ልበል ስላንቺ ከየቱስ ልጀምር? ከተባሉት ፊደሎች በሙሉ ሺቃል ቢመሰረት ጠቢብ በተባሉ አንቺን አይገልጹሽም ለፍቅርሽ ያንሳሉ። በልዩ ህብረ ቃል ስላንቺ ቢያወሩ ማያልቁኑ ነገር ጀምረውት ቀሩ። እኔስ በተራዬ ምን ብዬ ልግለጸው? የእናትነት ፍቅርሽ እጹብ ድንቅ እኮ ነው። ሕይወቴን በሙሉ ላንቺ ብሰራልሽ፣ ነፍሴን አሳልፌ ሳልሰስት ብሰጥሽ፣ ላረግሽልኝ ነገር ከዛ ሁሉ መሃል አንዱንም አይተካም የኔ ላንቺ ያንሳል። ስለዚህ የኔ እናት አንድ ነገር ብቻ ካንጀቴ ልበልሽ፣ ከፈጣሪ ደጃፍ ሄጄ የምመኝልሽ ከኔ ላይ ቀንሶ ላንቺ ጨምሮልሽ እሱ እድሜ ሰጥቶ ዘላለም ያኑርሽ። Hi ቤተሰቦቻችን እንዴት ናቸው? እግዚአብሔር ይመስገን እኛ በጣም ደህና ነን። ዛሬ በጣም ትልቅ ለሆነ ጉዳይ ፈልገናችኋል። አንድ መልእክት አለ እንዳያመልጣችሁ። መልእክታችን እኛ ፈጣሪ ለምንድን ነው የምናማርረው? ባለን ነገር መደሰት ነው ያለብን እንጂ ፈጣሪ የሚያማርር ሰው ምንም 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 ዋጋ የለውም። እራሳችሁ በተሰጣችሁ ነገር አታማርሩ። ለምሳሌ አሁን እናንተ እስኪ እጃችሁ ላይ ያለው ጸጋ፣ ትልቅ ጸጋ ጣራችሁ ከፍታችሁ እስኪ ብዛቱ ታውቃላችሁ። ትንሽ ነው ብላችሁ እንዳታስቡት። ትንሽ የሆነው ያልተሰጣችሁ ነገር ነው።
የተሰጣችሁ ነገር ግን በጣም ትልቅ ጸጋ ነው። እውነቴን ነው የምላችሁ። ይህን ነገር እወቁ። እስኪ እቤታችሁ ግቡና እግዚአብሔር ይመስገን ይህን ሁሉ ጸጋ ስለሰጣኝ ብላችሁ እንትን በሉ። እኛም ጸጋ ለእናንተም ጸጋ አላችሁ። ተስፋ አትቁረጡ። እግዚአብሔርን አታማሩ። እግዚአብሔር ጥሩ ነገር ቢመልስልኝ ምን አለ ምን አለ ብሬን ቢያበዛው ማለታችሁ ይገርመኛል። ለምን እንደዚህ ትላላችሁ? እግዚአብሔር ይመስገን በሉ። ሰው ከሰጣችሁና እግዚአብሔር ከሰጣችሁ ነገር ይልቅ እግዚአብሔር የሰጣችሁ ነገር ይበዛል። ይህንን እወቁ follower ኦቻችን፣ ውዶች እባካችሁ ይህንን እወቁ። እቤታችሁ እስቲ ውስጣችሁን እዩት፣ አዳምጡት። አይምራችሁን ከፍታችሁ አይታችሁ እግዚአብሔር የሰጣችሁን ነገር በድሮ ቢሆንም በድሮም አሁንም ድሮም የሰጣችሁን ነገር ወይ ድሮ ወይ አሁን የሰጣችሁን ነገር እስቲ ትውስታችሁ ውስጥ ምን ሰጠኝ እግዚአብሔር ብላችሁ ቤታችሁ ገብታችሁ እስቲ እዩት፣ እዩት፣ አስቡበት። እስቲ እዩት። አስተውላችኋል? ግን እርግጠኛ ነኝ ይህንን ነገር ካስተዋላችሁ እግዚአብሔርን ማማረር ትታችሁ እግዚአብሔርን ታመሰግናላችሁ። እኔና እህቴ የጎደለንን ነገር ትተን እግዚአብሔር የሰጠንን ነገር እናይና እናመሰግናለን። እናንተስ ምን ታደርጋላችሁ? ይሄንን በ comment ጻፉልን እና ደግሞ በውስጣችሁ እግዚአብሔር ይመስገን ብላችሁ comment ላይም እግዚአብሔር ይመስገን። እንደኛ አመስጋኝ መሆን ከፈለጋችሁ ወይም የምትፈልጉ ሰዎች በእኛ ሀሳብ ከተስማማችሁ እግዚአብሔር ይመስገን ብላችሁ comment ላይ ጻፉልን እና በውስጣችሁ ይህንን ነገር አስቀሩ በልባችሁ ውስጥ። እስቲ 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 ይህንን እንኳን አድርጉ። ለሆነው ነገር ሁሉ እግዚአብሔር ይመስገን። አሜን አሜን። የኔ ውድ እህቴ እናቴ
አትረጅኝም።
እኔ እረዳሻለሁ እናቴ። እኔ አንቺን ባልረዳ የት እሄዳለሁ? እኔ አንቺን ባልረዳማ ሰው አይደለሁም። እኔ ብረዳሽማ እናቴ ካልተረዳሁሽ እንደዚህ አስተዳደግሽ ልክ አይደለም ምናምን ብዬ ወቅስሽ ነበረ። ነገር ግን አልወቀስኩሽም። ቤተ ክርስቲያን ያልኩሽ ትሂጂ፣ እግዚአብሔር እንደዚህ ማድረግ ተሳነሽ? እሺ፣ ከተሳነሽ ንገሪ። ለኢየሱስ ክርስቶስ ቤተ ክርስቲያን መሄድ እሱ እኛን ማስገደድ ፈልጎ አይደለም፣ ግን ብንሄድ ደስ ይለዋል። በጣም ደስ ይለዋል። አንቺ ደክሞሽ የምትሄጂ
ደክሞ አይደለም። አሁን የምሰራው ስራ አለ።
ታውቂያለሽ፣ ግን አንድ ነገር እግዚአብሔር አንቺ ላይ ብዙ ተአምር ሰርቷል። ታውቂያለሽ፣ በማንም ሰው ላይ አንዳንድ ሰዎች ላይ ብዙ ሰዎች ላይ ተአምር ስለሰራ ይሄ ነገር አንደኛ በአንቺ ላይ ብዙ እግዚአብሔር ተአምር ሰርቷል። ለተአምሩ ምን ማድረግ አለብሽ? ቤተ ክርስቲያን መሄድ አለብሽ። በምታውቂያቸው ለልጅ አይደለሁም ያጠፋሁት ጥፋት ካለ አስተካክዪ በይኝ። እንዴት በግልጽ ልንገር? ጠዋትም ስለነገርኩሽ ነው። እንዴት ልንገራት እያልኩኝ ነበር የተጨነቅኩት። አንቺ እናቴ፣ አንቺ ምን አጠፋሽ እናቴ? አንቺ ምን አጠፋሽ እማዬ? እኔማ እረዳሻለሁ እማዬ። አንቺና እሷ አብራችሁ የምትሰሩት ነገር ነበራችሁ አይደል? እሷ ከሄደች ደግሞ አንቺ መሄድ አለብሽ። ምን ዋጋ አለው ለብቻ መስራት? ቀን ለመሄድ ምን አመጣው እማዬ? ሌላ ቀን አንሄድም እናቴ። እሺ በይ ንግስቴ፣ እሺ በይ። እግዚአብሔር እኮ በአንቺ ላይ ብዙ ተአምር ነው የሰራው። አትሂዱ ቅሩ፣ ወይም ደግሞ የግድ ነው አላለም።
አንደኛ ደክሞኛል ነገርኩሽ አይደለ ሄራን?
አዳምጪኝ ትዕግስት። እኔ understand አላረኩሽም እኮ አላልኩም።
አልተረዳሽም በጭራሽ።
እሺ እኔ ውስጥ ያለውን ነገር አታውቂውም እኮ።
ምንድን ነው
እንደዚህ? እሺ እንደ እህቴ ውስጤን ሰርስረሽ መግባት እኮ አልቻልሽም እማ።
እንዴት ብገባ ምን ያለው?
ለምን ለምን
እንዴት ምን አለ ውስጥሽ?
እኔ ውስጥ ውስጥ የሚሰማኝን ነገር የሚሰማኝን ሐዘን እኮ አላወቅሽልኝም።
ለምንድን ነው የምታዝኚው?
እህቴ ግን በደንብ አውቃልኛለች።
ለምንድን ነው የምታዝኚው?
በጨለማ ጊዜ ያላትን ሁሉ ብርሃን ትሰጠኛለች። ሁሌም ጊዜ ሁሉም ጊዜ እንደ ፀሐይ፣ እንደ ኮከብ፣ እንደ ከዋክብት ነው። እሷ ባትኖር ግን ሁሉም ምድር ጨልም ነበር።
እኔም ራሴ እግዚአብሔር የፈጠረው ፀሐይ እኮ አንቺም ነሽ፣ ግን እግዚአብሔር ደግሞ አንቺን የፈጠረሽ ከዚህ ፀሐይ በላይ እግዚአብሔር አንቺን ፈጥሮሻልና እግዚአብሔር ደግሞ አንቺን በብርሃን የሞላሽ ነሽ። አንቺም እንደዛ እባክሽን ተረጂኝ እማዬ። እሷ እኔ እኮ ቤተ ክርስቲያን እንሂድ ስላት እሺ ነው ያለች። ምንም እንደዚህ ማጥባባት እራሱ እንትን አላለች። ቤተ ክርስቲያንም ቆመሽ ባትጸልይ ቁጭ ብለሽ የምትጸልይ እግዚአብሔር ያለው ቁጭ ብላችሁ ተኙ ሳይሆን ቁጭ ብላችሁ ከደከማችሁ ቁጭ ብላችሁ ጸልዩ ነው እንጂ ተኙም አላለም። ስለዚህ አንቺም ቁጭ ብለሽ መጸለይ ትችላለሽ። ስለዚህ እናቴ እሺ በይኝ። ትንሽ የተኛችውን እንኳን ለዚህ መስዋዕት አድርጊ። እግዚአብሔር እኮ ነው። ቤተክርስቲያን አሁን 27 እንደሆነ ስለምታውቂ ግዴታ መሄድ አለብን። ባታውቂ ባትሄጂም ችግር የለም። ምክንያቱም አታውቂውማ። እሺ በይ፣ እሺ በይ፣ በእግዚአብሔር እማዬ፣ እኛ ግን እኛ በመፈጠራችን የአንቺ ልጅ በመሆናችን ከዚህ ውስጥ በመውጣታችን አንቺ ደስ አይልሽም?
ደስ ይለኛል።
እናቴ አመሰግናለሁ። እናቴ እግዚአብሔር
ሄራን ተነስ።
በቃ ቤተክርስቲያን
በቃ በቃ እሺ አልኩሽ። በቃ እሺ አልኩሽ። በቃ እሺ አልኩሽ።
እርግጠኛ
እንግዲህ ህጻናቱ አይን ባይኖራቸው እንኳን በዚህ መልኩ celebrate የሚያደርጉ ልጆች ናቸውና ለእነሱ በጣም ምንም የጎደላቸው አይመስላቸውም፣ ለእናትየውና ለእኛ ችግር ከሆነብን እንጂ። ስለዚህ እንግዲህ እግዚአብሔር ሰጠ እግዚአብሔር ነሳ ነዋ።
እኔ የሴት ተምሳሌት ወይም ደግሞ የሴት ጀግና ብዬ ልላት የምችል የእነ ሄራንን እናት ነው። እናቴ ትሙት የምሬ ነው። የትኛዋም እናት የትኛዋም ሴት ጀግና ልትኖር ትችላለች። የእነ ሄራን እናት ግን ከጀግናም ጀግና ናት። የሀገሬ ልጆች ከጀግናም ጀግና ናት። በቃ ማለት እስኪ አስቡት። አይደለም ሶስት ልጅ አንድ ልጅ እኮ አይነ ስውር ሆኖ ሲኖርባቸው ያስቸግራል አይደለ እንዴ? አንድ ልጅ እንኳን አይደለም ሶስት ልጅ ቀርቶ ማለት ነው። እነሱን ይዛ እንደዚህ አይነት ስብዕና፣ እንደዚህ አይነት ስብዕና ፈሪሃ እግዚአብሔር ያላቸው፣ በሰዎች የሚወደዱ፣ አንደበታቸው ሩሩ፣ አንደበታቸው የሚጣፍጡ ልጆች አድርጋ አሳድጋ።
አድዋ ይናገር። የብሔሮች ጥምረት፣ የአእላፍ ሕዝብ ስብጥር፣ እጅ ለእጅ ተያይዞ ተቃቅፎ በፍቅር የሰራውን ጀብዱን ያሳየውን ተአምር የኢትዮጵያዊነትን የአንድነትን ምስጢር ሐቁን አፍረጥርጦ አድዋ ይናገር። ያለውን በመጣል በሌለው ለመኩራት፣ ያልሆነውን ሆኖ ለሚወድ መታየት፣ ታሪኩን የማያውቅ ትውልድ በበዛበት በወሳኙ ጊዜ አሁን ላይ በዚህ ወቅት ጋራ ሸንተረሩ ተራራው አፋለው ቃላትን ያፈልቃል ይናገራል ሜዳው ከአጥናፍ አጥናፍ ሞልቶ ያድምፁ መረዋ የአበሾችን ገድል ይደስኩር አድዋ። የነጭ እብሪተኛ አበሻን በመናቅ ባህርን አቋርጦ እስከ ሰፈር ሲዘልቅ በትዕቢት ተሞልቶ ሲያስቸግር ወራሪ ተነስ ዝመት ሲባል ሲተላለፍ ጥሪ ገበሬው በሬዎቹን በረት አስገብቶ ሸማኔው ዕቃውን አስሮ ጓዳ ከቶ ሁሉም ያፈራውን ሀብት ጥሪቱን ትቶ ከምስራቅ ከምዕራብ ከመሃል ከጠረፍ ከሰሜን ከደቡብ ከአንዱ ጫፍ ሌላው ጫፍ በልህ የተሞላ በቁጣ ነበልባል ገንፍሎ በወጣ በሕዝብ ማዕበል ጠላት መሽለኪያ አጥቶ ምድር ስትጠበው ጉልበት አቅም አንሶት ሕሊና ሲከዳው በቆፈረው ጉድጓድ አረንቋ ሲዘፈቅ በለኮሰው እሳት ተለብልቦ ሲወድቅ ታሪኩን ያስረዳ አድዋ ይጠየቅ። የነጭ ልዕልና ማናለብኝነት ማዕረጉ ተገፎ የተዋረደበት ካባው ልብሱ ወልቆ በእርቃን የቀረበት የጥቁሮች ነፃነት የተበሰረበት የአበሻ ማንነት ደምቆ የወጣበት ውሎና ተጋድሎ የትንታጉ ጀግና የትርኢቱ መድረክ ከእርሱ ጋር ነውና በገሃድ ሲፈጸም ያየውን በተግባር የኢትዮጵያዊነትን ጥልቅ የሆነ ምስጢር እውነትና ሐቁን አጉልቶ ይመስክር። በዚያ በጨለማ በጭቆና ዘመን እጅግ ያስገርም ያስደመም ዓለምን ነጭን አንበርክኮ ጥቁር ሕዝብ ሲኮራ ልዩ ታምር አይቷል ሽንጣሙ ተራራ። ያን ጊዜ በትዝብት ያየውን በሰፈር ሳይደብቅ እውነቱን አድዋ ይናገር። ከፋሽስት ወታደር ቦቴ ከጠለቀ፣ በባዶ እግሩ ሲሮጥ ፍጥነቱ ያላቀ፣ ከጠላት መስረየስ ጩኸት በበለጠ ቀረርቶ ፉከራው ጋራ እያናወጠ አበሻው ፈረንጁን መድረሻ ሲያሳጣው ባንዳ ተሸብሮ ነጭ ላብ ሲያልበው ያየ የታዘበ ምስጢሩን የሚያውቀው ድርጊቱን አስረጂ መስካሪ አድዋ ነው። በጦር ስልት ተክኖ በመረጃ ልቆ አውዳሚ መሳሪያ እስከ አፍንጫው ታጥቆ ራሱን ደብቆ ምሽግ ውስጥ ያለውን ጎትቶ እያወጣ በሚያዝጋማውን በሰይፍ በጎራዴ እየቀላ አንገቱን በሸፍጥ የካበውን ታሪኩን የናደ ሀፍረት አከናንቦት ስሙን ያዋረደ የጥቁር ክብርን ለዓለም ያስከበረ ሰው እኩል መሆኑን ለዓለም ያበሰረ ከ80 በላይ የብሔሮች ጥምረት ለአንድ ዓላማ ቆመው በፍቅር በአንድነት እሱ አልፎ የማያልፍ ታሪክ የሰራበት አድዋ ያውቀዋል ወጣ ገባው መሬት። ይናገር መስክር ሕዝብ አዳም ያውቀው ድርጊቱ የማይሞት ዘላለም የሆነው።
Wow፣ እግዚአብሔር አምላካችን ያሳደገልን። እንግዲህ ልጆች እንግዲህ አይን ካላቸው ሰው በላይ ይሰራሉ። Active ስል በዚህ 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 ምክንያት ነው። እና እናትየው እንግዲህ አንደበታቸውን ጣፋጭ አድርጋ ነው ያሳደገችው። እግዚአብሔር እንግዲህ ከዚህ የበለጠ ሌላ ለአንቺ ያሰበው ነገር ስላለ ነው ይሄን ነገር የከለከለሽ። እና በጣም እውነት ተገርሜ ያለው እንግዲህ በእናትየው እግዚአብሔር አምላካችን እድሜ ጤና ይስጥልን። ለእናቶች ተምሳሌት የምትሆን እናት ናትና ከዚች እናት ምሳሌ እንድትወስዱ ብዬ ማሰብ ፈልጋለሁ። ወይዘራችንም ይህን ይመስል ነበር። ቆይታችን አብሮ ተማራችሁበት ቁም ነገርም እንደወሰዳችሁበት ምንም አልጠራጠርም። በቀጣይ ባሪፍና በምርጥ ቪዲዮ እስከምንገናኝ ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። Like እና share ማድረግ እንዳይረሳ። ቸር ቆዩልኝ።